በቀደም ድንግል ነኝ ምናምን ስትይ አልነበር እንዴ? ምንድን ቀባጥራለች እንዴ?
አላስታውስም። በቃ ምንም ማስታውሰው
እንዴት ልጁ እንዴት ነው ያገኘሽው? የት ነው ያገኘሽው? እንዴት ነው የተዋወቅሽው?
አሁን አንተ አባቱ እንደሆን ከሆንልኝ በቃ።
እሰይ የመጣሽ ተኛል። ምንድን ነው?
ምን ነው?
ማለት እኔ አሁን አንቺ ማንም እንትን ያለውን እኔ አባቱ ሆኜ ምናምን እንድነግርህ
እኔ ለምን እንዳወራ ታደርገኛለህ? በቃ አርግዣለሁ። ምን መሆን እችላለሁ? ለአንተ ነው መናገር የምችለው፣ ሌላ ለማን ረዳ?
ምንድን ነው የምትይኝ? እኔ እኮ ግራ እያጋባኝ ነው። ከማን ነው?
ሁለተኛ ወሬ እየመጣ ነው።
አንቺ እንደዚህ ባለጌ ነሽ እንዴ? አይ አይደለም፣ ባለጌ ነሽ እንዴ? እንደዚህ
እንዳልክ የምትል ከሆነ ማለት ነው እምቢ ነው የምትለው አይደል? እዚህኛው ውሃ ስር ገባለሁ፣ እጅ ቀጥ ብዬ ነው የምገባው።
ተቀመጭ ተቀመጭ።
እመንልኝ በቃ።
ሲጀመር አንቺ ሴጣን አለብሽ። የምሬ ምን አባት አባት አለ?
አንተ እሺ በለኝና አባቱ
አስር አባት አባት አትበኝ፣ ዝም በይ።
አትሆነውም አይደል?
አልሆነውም።
አትሆነውም?
አልሆነውም።
ለምንድን ነው የማትሆነው?
እኔ ምን አገባኝና ነው የምሆነው?
እንዴት ነው የማያገባ?
አያገባኝም።
የኔ ነገር አያገባ።
ኧረ በእናትሽ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ። እንግዲህ እንደምታዩኝ ጀልባ ላይ ቁጭ ብያለሁ። ዛሬ የሚገርም ሀሳብ አስቤያለሁ። እንዳልክን ዛሬ ላሳብደው ነው፣ አልለቀውም። ምክንያቱም ትላንት ያደረገኝን አይታችኋል። እና ዛሬ ያበደ ሀሳብ አስቤ ነው እዚህ ጀልባ ተከራይቻለሁ። እንዳልክን እየጠበቅኩት ነው። ይሄ ጀልባ ማለት ነው መሀል ላይ ሄዶ እንዲቆም ነግሬዋለሁ። መሀል ላይ ሲቆም በቃ ዛሬ ላስደነግጠው ነው። እንዳልክ ምን እንደሆነ ሀሳቡን አልነግራችሁም። ከእሱ ጋር አንድ ላይ ታያላችሁ። ዛሬ እንዳልክ ምን እንደሚል አላቅም። ብቻ ከባድ ነው። ማየት ፈልጋለሁ ምን እንደሚለኝ። የትም ሳትሄዱ አብራችሁ ቆዩ። እንዳልክም ገብቻለሁ ስላለኝ አብረን እንጠብቀው። Like፣ share፣ subscribe አድርጉ። ወዳችኋለሁ። አብራችሁን ቆዩ እና ቤተሰቦቻችን እንዳልክ አሁን እንዳልክ ናና እዚህ ነኝ። ዛሬ ላዝናና እስቲ። ዛሬ ፈታ ላድርግ እስቲ እኔ እያለሁልህ።
ገላ የኔ ገላ ገላ አትመጪልኝም ወይ ወድጄሽ የለም ወይ ድንቡሼ ገላ የኔ ገላ ገላ አትመጪልኝም ወይ ወድጄሽ የለም ወይ? ይራበኝም አልል ባልበላም ግደለኝ ባልበላም ግደለኝ ውሃው
እንደውም ብችል ብጨማምርበት ደስ ይላል።
እሺ ደስ ያለ ቦታ እዚህ ጋር ቁጭ በል። እዚህ ጋር ሆነና
እሰይ በጣም አመሰግናለሁ።
እንዴት ነህ?
አለሁ። ክብሩ ይስፋ፣ ክብሩ ይስፋ።
ውሃ በጣም ነው የሚፈራ by the way።
ውሃ እፈራለሁኝ። ውሃ ውስጥ
ዛሬ እንግዲህ
እና ምን አልሽ?
እና እንዳልክ እንዴት ነህ?
አለሁልሽ፣ ደህና ነኝ። እግዚአብሔር ደስ ብሎኛል። እውነት እኔ ራሱ
አብረን እዚህ ፈታ እንድንል ፈልጌ።
ፈታሾ አዎ ፈታሾ። እስቲ ዛሬ ይለፍልን ከስንት ጊዜ በኋላ።
አዎ። በጣም ደስ ይላል ምናምን ቦታ ወድጄዋለሁ።
እውነት አንቺ እኮ ይሄ ማዝናናት ምናምን ትችይበታለሽ።
እውነት።
የእውነት።
ዛሬ እንዳልክ በጣም የሚገርም ጥያቄ የምጠይቅህ አለ፣ የምነግርህ ብዙ ሚስጥሮች አሉ ምናምን ምናምን።
ጥያቄ?
አዎ ብዙ ጥያቄ።
አያልቅም ያንቺ ጥያቄ።
ብዙ ነገር ነው የምነግርህ። እና እስቲ ወደዛ እንሂድና ማለት ነው።
ልቀቁት እንዳትዪ ወደዛ ሄደን።
ከባድ ነው። ከባድ situation ነው። ከባድ ሁኔታ ላይ ነው።
እዛ ጋር ያሉት አያምሩ እያችሁ።
ኦ ግን እኔ እፈራለሁ እንደዚህ አይነት ቦታ የሆነ ነገር ቢመጣስ?
እሱ ልክ ነሽ። ትንሽ ወጣ ቢሉ አሪፍ ነበር። ያው ፍቅር ላይ ስለሆኑ ነው።
እንዴት አድርጌ የሆዴን ላሳይ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ እወቅልኝ ባክህ እንደምወድህ።
በኖርኩበት እድሜ በስካሁን ዘመን የምወደው ሰው የለኝም እኔ።
ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንተው ነው።
አንተ ያላየኸውን ቤት ፍቅርህ ውስጥ ሰርቶ።
እንዳልኬ
ወይዬ
ዛሬ ምነግርህ ነገር አለ። ማለት ለብዙ ጊዜ ደብቄ
አንቺም ልጅ አለሽ? ልጅ አለሽ?
No አይደለም።
አንቺም ልጅ አለሽ?
ለብዙ ጊዜ ደብቄ ያለው ምናምን ለብዙ ጊዜ ባይባልም በቅርብ ጊዜ የሆነ ነገር ነውና ምን መሰለህ እንዳልኬ አታዝንብኝማ?
ማለት የሚያሳዝን ነገር ከሆነ አዝንብሻለሁ፣ የማያሳዝን ነገር ካልሆነ አላዝንብሽም።
ምን መሰለህ እንዳልኬ እኔ እርጉዝ ነኝ።
ማለት
አርግዣለሁ።
ከማን ነው ያረገዝሽው?
ከማን የሚባለውን በኋላ ትመልሻለሁ መልስልሃለሁ።
እኮ ከማን ነው ያረገዝሽው? አልገባኝም።
ማለት በቃ አርግዣለሁ
እኮ ከማን ነው ያረገዝሽው ነው እኮ ይሄ ግልጽ አድርጊልኛ። ከዛ በኋላ ያለውን እናወራለን።
ማለት በቃ የሆነ ልጅ ተዋውቄ ነበረ። ያው በመጣው ሰዓት ምናምን ከሱ ጋር ምናምን
ማለት አልገባኝም።
በቃ አርግዣለሁ
እኮ ከልጁ ጋር እንዴት ተዋውቃችሁ? ምን ፍቅረኛሽ ነው ምንድን ነው? እንዴት ማለት በቀደም ድንግል ነኝ ምናምን ስትይ አልነበር እንዴ?
በቃ ዝም ተመቻች።
ምንድን ቀባጥራለች እንዴ? ቀልድ ነው አይደል? ይሄ ግን
ወይ እንዳልከኝ የምን ቀልድ ነው? እና ድንግል እኔ በቃ እዛ ዋሽቼክ ነው። እኔ ድንግል አይደለሁም ሲጀመር።
እንዴ እና እንዴት ማለት ግራ የምርሽን ነው የምታወሪው?
አዎ ማለት አርግዣለሁ።
እውነትሽን ነው?
ሁለተኛ ወር እየመጣ ነው።
እዚህ ሐዋሳ የተዋወቅሽው ልጅ ነው?
አዎ።
እየመጣሽ ተኝ። ሄሉ ላዝናና ብለሽ ልታጉላይ ነው እንዴ ጠራሽኝ? አልገባኝም።
እንዳልከኝ እኔ ፈልጌ አይደለም የሆነው። በቃ
ማለት እኮ አይ በጓደኝነት ነው ወይስ እንዴት ነው ያረገዝሽው? አልገባኝም።
በቃ አርግዣለሁ። አላውቅም።
እኮ እንዴት
በቃ ሰው እንደሚያረግዘው ነው አረገዝኩት። እንዴት ነው እንዴት ማን ማለት ነው?
እኮ ጓደኛ የለሽማ ብዬ እኮ ነው።
በቃ አረገዝኩኛ ታዲያ እንዴ በቃ ከእሱ ጋር በቃ ተሳስተን በቃ እኔ ለምን እንዳወራ ታደርገኛለህ?
ዝም ብለሽ
በቃ አርግዣለሁ። ምን መሆን እችላለሁ? ለአንተ ነው መናገር የምችለው፣ ሌላ ለማን ነው የምናገረው?
ስንት ወርሽ ነው?
ሁለተኛ ወሬ እየመጣ ነው።
አንቺ እንደዚህ ባለጌ ነሽ እንዴ? አይ አይደለም፣ ባለጌ ነሽ እንዴ እንደዚህ?
እንዳልከኝ በቃ አርግዣለሁ። በቃ ልጁ ጋር እኔ ለምን ብዙ ነገር የምታስወራኝ?
አውሪ፣ ሁሉንም አውሪ፣ ማውራት የፈለግሽውን አውሪ።
በቃ እኔ እዚህ ጋር ካልሆነ በስተቀር አንተ እዛ ጋር ቢሆን ተናደህ ጥለህ ስለምትሄድ ነው እዚህ ጋር የምናገረው።
አይ አሁንስ አልሄድም እንዴ? ለምን ደግሞ አልሄድም?
ወዴት ነው የምትሄደው? በቃ እኔ አርግዣለሁ። በቃ ምንም እንደፈለግክ አድርገኝ፣ አላውቅም። እኔ በቃ
እኔ ምን አረግሻለሁ? እንዴት ነው ያረገዝሽው? ዝም ብለሽ ነው ወይ ያረገዝሽው?
እንዴት ነው ዝም ብዬ ማረግዘው?
ጓደኛሽ ነው ወይ? ቤተሰብስ ያውቃል ወይ?
ማን ነው የሚያውቀው?
እና ታዲያ እንዴት አንቺ ምንድን ነው ህፃን ነሽ እንዴ ዝም ብለሽ የምታረግሽው? እኔ እኮ አዋቂ አድርጌ ነበረ ማሰብሽ። ሁሉም ነገር ክብርሽን ጠብቀሽ ምናምን ነበር እኮ ማስበው።
በቃ እኔ
ሄሉ አንቺ ትቀልጃለሽ። ምን ሆና ነው?
ቆይ አንተ ለምንድን ነው የማትረዳ?
ያረገዝኩ ምንድን ነው የምትይኝ? እኔ እኮ ግራ እያጋባኝ ነው። ከማን ነው አንቺ? አንደኛ ምንነቱን ከማታውቂው ሰው ጋር እንዴት ነው የምታረግሽው?
በቃ አረገዝኳ፣ ሰው እንደሚያረግዘው ነው።
ዝም ብለሽ ምናምን ኧረ በስመ አብ አንቺ ለቤተሰብ ክብር አይኖርሽም እንዴ?
አደርን። በቃ ከቤተሰብ ጋር
እና ዝም ብለሽ ካገኘሽው ሰው ጋር ታረግዣለሽ እንዴ? ሄሉ ኧረ ስርዓት ይኖርሽ፣ የምርሽን ከሆነ ማለት ነው። ወይ የቀለድሽ ከሆነ እየቀለድሽ ወይ
አንተ አትቀበለኝም። በቃ
ብዙ እንድናደድ አታርግኝ። ቶሎ ንገሪኝ። ቀልድ እየቀለድሽ ከሆነ
ምንድን ነው የምቀልደው? ምንድን ነው የምቀልደው? በቃ እኔ እምቢ ካልክ እዚህ ውስጥ ነው ራሴ የምከተው። እዚህ ስር
ቁጭ በይ
ከታለሁ። በቃ ሂጅ እዛ ውስጥ ነው የምገባው። ለምንድን ነው የማታምነኝ?
አይደለም እንደ አንቺ በስርዓት አታረጊም እንዴ? ማለት ስሜታዊ ሆነሽ ነው ከሱ ጋር ደግሞ ምንም ስንት ጊዜ ነው የምትተዋወቁት ከልጁ ጋር?
በቃ ብዙ ጊዜ አንተዋወቅም።
ስንት ጊዜ ነው
በቃ ድንገት ነው በቃ የተፈጠረው።
እና እንዴ ሰክረሽ ነበር አንቺ? እንዴ ምን ቀመሽ ወይስ ምን ሆነሽ ነው?
አሁን እንዳልክ ለአንተ ነው ይሄን ነገር እየነገርኩ ያለሁት እና በቃ አሁን አንተ ማመን ያለብህ አባልክ አሁን ማለት ነው። እኔ አንተ እንድታረግ የምፈልገው ምን እንደሆነ ታውቃለህ? ቤተሰብ አያውቅም። ይኸው ለአንተ ነው ለመጀመሪያ ጊዜ እየነገርኩ ያለሁት። አሁን አንተ አባቱ እንደሆንክ ሆንልኝ በቃ።
እሰይ እየመጣሽ ተኛል። ምንድን ነው
ምን ነው?
ማለት? እኔ አሁን አንቺ ማንም እንትን ያለውን እኔ አባቱ ሆኜ ምናምን እንድነግርልሽ እንዴ?
አዎ አንተ አባቱ እንድትሆን ፈልጋለሁ። በቃ እሱ በቃ በአንድ ቀን ስህተት ነው የተፈጠረው።
እንዴ ዋና original ኡ ባለቤቱ አባቱ አለ አይደል?
አለቀ በቃ። አንተ ደግሞ ማለት አባቱ ሆነ ለቤተሰብ አልፈልገውም።
አፈላልጊው፣ እኔ አግዝሻለሁ።
በቃ እኔ አንተ አባቱ ሆነ ለቤተሰብ ሄደን እንዳወራ ነው የምፈልገው።
አይ አሁን ቀልድ ነው። አሁን ገባኝ፣ እየገባኝ ነው። አሁን እየቀለድሽ እንደሆነ እየገባኝ ነው።
ምንድን ነው የምቀልደው?
አይ እንደዛ
አንተ አባቱ እንደሆንክ እመንልኝ በቃ አለቀ። ከዛ በኋላ እኔ ለቤተሰብ ላስረዳ እሱ ነው አባቱ ምናምን ካልኩ በቃ እሺ ይላሉ ብዬ አስባለሁ።
እኮ አባት ባልሆንኩበት እኔ አባት እንደሆን ለምን ብዬ እንዴ?
አዎ በቃ አዎ፣ ለእኔ ጓደኛ ካደለም ጓደኛ
ማለት እነሱ ነገስ ማወቃቸው አይቀርም። እኔ ህይወት አይኖረኝም።
እንዳልክ ጓደኛ ነኝ እኔ። ስማኝ፣ እኔ በአንድ ስህተት ነው ያረገዝኩት።
እውነቱ ይኸውልሽ፣ እውነቱን ነገር
በቃ እሺ ብለህ እመን እመን።
ካልጠጣሽ እንትን ካላልሽ ራስሽን ካልሳትሽ ለምን ትሳሳቻለሽ? ሁለት ደግሞ አንቺ ቤተሰቦችሽ ተቀመጭ ተቀመጭ።
እምቢ የምትል ከሆነ ማለት ነው እምቢ ነው የምትለው አይደል? እዚህኛው ውሃ ስር ገባለሁ፣ እጅ ቀጥ ብዬ ነው የምገባው። እመንልኝ በቃ
ሲጀመር አንቺ ሴጣን አለብሽ፣ የምሬ ነው።
በቃ እንዳልክ ሄደህ ለቤተሰቦቼ እኔ አባቱ ነኝ፣ አለበለዚያ እኔ እንዳልክ ሄጄ ነው ማስወጣው ልጅ። ሰምተሃል?
ኧረ በእናትሽ እንደዚህ አይነት ወሬ አታውሪ፣ ያስወጣዋለሁ ምናምን።
እመን
ይሄን እድል ደግመሽ ላታገኝ ትችያለሽ። አሁን የልጁን አባት እናፈላለግ ይልቁን እስካልሽ አይገኝም ማለት ስልክ እንዴት ነው ተዋውቃችሁ ምናምን በአንዴ እንትን ያላችሁ?
አይገኝም በቃ
ስልክ ቁጥር የለሽም አታወሩም? አውርታችሁ መሰለኝ መቼስ።
በቃ እንዳልክ አንተ አባቱ ሆነ በቃ እኔ እየተናደድኩ አንተንም ማስከፋት አልፈልግም። በቃ ድንገት ነው የተፈጠረው። አንተ አባቱ ሆንልኝና እኔ ለቤተሰብም ልናገር በቃ አለቀ።
ለቤተሰብ እኔ ልንገርልሽ፣ እሺ አግባብቼ ልንገርልሽ።
አልፈልግም። አይደለም እኔ አባቱ እስካሉኝ እኔ እንዳልክ ነው እንድል አድርገኝ። በቃ እሱ ነው የምፈልገው። እሱ ነው ለተባበረኝ።
እንደዛም እኔም በሆነ እኮ ደስ አይላችሁም።
ጓደኛክ ነኝ።
አሁን እኔም አባቱ እኔ ነኝም እንኳን እኮ ቢል ደስ የውሸት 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 ልጆች ወይ ልጁ ሳሁን ስትወልጁ አባት ከዛ በእኔ ስም
ጓደኛ ቢያንስ ይታወቃል፣ ይታወቃል። አንተ እንደሆንክ ይታወቃል። በቃ ጓደኝነታችን አንተ ምን ልቀቀኝ እንዳባለው በቃ እሺ በለኝ፣ በቃ እሺ በለኝ።
ምንም ጓደኛ በእናትሽ ስርዓት ይኑርሽ። ጓደኛ እንደፈለግሽ ባልገሽ ደግሞ አሁን እንዲህ ጓደኝነታችን ምናምን ትያለሽ እንደ አንቺ ትልቅ ሰው አይደለሽ እንዴ?
ማን እንደፈለኩ ነው እኔ እየተሳደብከኝ ነው እየተሳደብክ
አታስተውይም? በቃ አንቺ እኮ አይኸውልሽ በደንብ እየሰደብኩሽ ነው። አንቺ ታዲያ ከኔ ጋር ጓደኛሞች ስንሆን እኮ እንደዚህ ያልሆነ ቦታ ምቱ አይነት ሰው መስሎኝ አይደለም።
በቃ አንዳንዴ ሰው አይደለም እንዴ?
በፊት ሳቅሽ አስተዋይ ጨዋ ምናምን መስለሽ ነው። ሲቀጥል ደግሞ ምንም ከማታውቂው ሰው ጋር እንዴት አንቺ ትተኛለሽ? ምን ሆነሽ ነው?
ልትወቅሰኝ ነው የምትፈልገው አንተ?
በቃ እሺ፣ ያለፈው አልፏል። ካረገዝሽ ይኸውልሽ እውነቱን ልንገርሽ አይደለ ለቤተሰብ መንገር ካለብሽ ትነግሪያለሽ። ልጁ መፈለግ ካለበት ደግሞ ልጁን እናፈላልግ። እንዴት ነው እንዴት ነው ወዶ ነው የሚያምነው?
እሱ በቃ አያምንም፣ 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 አያምንም። በቃ እሱ አያምንም።
ያኔ ነበረ ያለማመኑ እንትን ማለት የነበረበት።
በቃ አንተ እምቢ ያልክ ነው። በቃ ነገሮችን ልቀቀኝ። በቃ እኔ ዛሬ እንድታምነኝ ልቀቀኝ።
ነ ትናንት እዛ ጋር ወዴት ነው የምትገቢ?
በቃ እገባለሁ። እዚህ ላይ ነው አልሄድም። በቃ እኔ ለቤተሰብም በቃ እዚህ ጋር የመጨረሻ ነው እየቀረጽኩ ያለሁት።
ወዴት ነው የምትገቢ?
በቃ እኔ አንተ እሺ ካላልከኝ ማለት ነው ልቀቀኝ።
ማለት ይኸውልሽ ከቅድም ጀምሮ እስካሁን ይዤሽ ነው ያለሁት።
በቃ
ታውቂያለሽ አይደለ? አሁንም ይዝሻለሁ። እየሰማሽ ነው?
በቃ እኔ ማንም
ያ እንዴ ይኸውልሽ ከማንም ቦዘኔ ጋር እዛ እንትን ስትል መታ
ምን ማለት ነው? እሱ ደግሞ ማን ነው?
ቢያስብልሽ እኮ እሱም እንዳንቺ ደንቆሮ የሆነ ሰው ነው ማለት ነው የገጠመሽ።
ምን ማለት ነው?
እና ታዲያ ባትሆኚ በአንዴ መጥፎ ነገር እንዳወራ ለምን ታደርጊኛለሽ? እንዴት ትሳሳቻለሽ? አንቺ ጠጥተሽ ነበር? ጠጥተሻል ወይ? ጠጥተሽ
አላውቅም። እኔ አላስታውስም። በቃ ምንም ማስታውሰው ነገር የለም።
እንዴት ልጁ እንዴት ነው ያገኘሽው? የት ነው ያገኘሽው? እንዴት ነው የተዋወቅሽው?
በቃ ድንገት ነው የተዋወቅነው። ከዛ ድንገት ነው በቃ ያው
ስንት ቀን አብራችሁ ቆያችሁ? ማለት እያወራችሁ ስንት ቀን አብራችሁ ቆያችሁ?
እኔ እሱን አሁን አትጠይቀኝ። አላውቅም።
ለምንድን ነው የማልጠይቅሽ? ልጁ ለማግኘት መሰለኝ ይሄን የምጠይቅሽ።
አንተ እሺ በለኝና አባቱ ሁን በቃ
ምን አባት አባት አለ አስር አባት አባት አትበይ፣ ዝም በይ። የልጁን ይኸውልሽ፣ ላንቺም ለልጅሽም የሚጠቅም ይኸውልሽ፣ ላንቺም ለልጅሽም ለቤተሰብም የሚጠቅመው የልጁን አባት ስሚኝ፣ የልጁን አባት መታወቅ አለበት።
እኮ ነገርኩህ አይደል? እኔ ደግሞ የእሱ አባት እንዲሆን አልፈልግም። በቃ አንተ ጓደኛዬ ነህ አይደል? አምነህ በቃ እሺ እኔ የእሱ አባት የልጁ አባት ነኝ በቃ ብለህ እመንልኝ። ምን ችግር አለ?
ለምንድን ነው ማምነው ያልሆነ ውሸት እኮ ነው።
በቃ እኔ ዛሬ ከዚች እንትን ላይ አልወርዳትም። እዚቹ ውሃ ውስጥ ነው የምገባው። ታየኛለህ። በቃ
እሱ እናየዋለን። እኔ እኮ ይዤሻለሁ እኮ ይዤሻለሁ።
ልቀቀኝ፣ አልፈልግም። ልቀቀኝ፣ በቃ ልቀቀኝ።
በእናትሽ አሁን ስሚኝ፣ በእናትሽ ያልሆነ ውሸት እንዲህ አንድ ውሸት እንትን ለመሸፈን ሌላ ውሸት ምናምን።
በቃ እንዳልከኝ በእናትህ እኔ ጓደኛ እኔን አትወደኝም? እኔ በድንገት ነው በቃ የተሳሳትኩት እኮ። እኔ አንተ አባቱ ብትሆን ደግሞ ደስ ይለኛል።
እንዴት ማለት ሌላ ባስረገዘው እኔ አባት መሆነው በምን ሂሳብ ነው እንዴ? እኔ ህይወት አይኖረኝም እንዴ ወደፊት እንዴ? ሌላ ያለው
ምን ችግር አለ? አብረን የኔን ልጅ እናሳድጋለን።
ለልጁም አባት ቢኖረው ይሻላል እያልኩሽ እኮ ነው።
አንተ አባት አትሆንም?
እንዴት ማለት?
አንተ ሁንለታ፣ ምን ችግር አለው?
ቸግሮት ከሆነ አባት ሆነዋል። እንዴ ትቀልዳለች እንዴ? ስለዚህ ቤተሰቦችስ ምንድን ነው የሚሉት ነው? እኔ ጨዋ ቤተሰብ እንዳለሽ አውቃለሁ። ጨዋ ቤተሰቦች ናቸው ያሉት።
ልቀቀኝ። በቃ ምንም ነገር እንድታወራ አልፈልግም።
አንቺ በዚህ አይነት ሂሳብ በእንደዚህ አይነት ሁኔታ አይጠብቁሽም።
በቃ
እየነገርኩሽ ሆዴ ሆዴ የ2 ወር ሆዴ ነው እንዴ የምትይው? እየቀለድሽ ነው እንዴ? ሄዱ
ምንድን ነው የምቀልደው? አስጨነቀኝ እኮ። ምን አለበት እሺ ብለህ ብንሄድ እኔ እንዳለቅስ ነው? እኔ እዚህ ጋር እንድፈጠፈጥ ነው የምትፈልገው?
ይኸውልሽ አንቺ
እኔ ስንት ነገር እኮ እያማረኝ ነው የተውኩት።
ምንድን ነው ምን አማረሽ?
ስንት ነገር እየሸተተኝ ነው የተውኩት።
ይኸውልሽ ሄሉ ቁም ነገር እናውራ። እኔ ቀልድ ሰልችቶኛል። የምርሽን የምታወሪ ከሆነ ወደ መፍትሄ እንሂድ።
አልሄድም ወደ አንተ እሺ በለኝ። እኔ ለቤተሰቦች ሄጄ ነግሬ ማለት ነው። በቃ አባቱ እንዳልክ ነው። በቃ እኔ አርግዣለሁ። በቃ አንዴ ያረገዝኩትን ተቀበለ። በቃ
እስከ መቼ እንደዛ ብለሽ ትዋሻቸዋለሽ?
በቃ ችግር የለውም።
እስከ መቼ?
እሺ በለኝ። አይ የምትል ከሆነ እዚህ ውስጥ ነው የምገባው። እያየክ ነው ውሃው።
ጅል አደረግሽኝ እንዴ? እኔ ወደዚህ ቁጭ በይ እያልኩሽ
ልቀቀኝ፣ ልቀቀኝ፣ ልቀቀኝ። አልፈልግም። በቃ ሄዳለሁ። እዛ ውስጥ ነው የምገባው። ልቀቀኝ፣ ልቀቀኝ።
ኧረ እባክሽ ዋና ትችያለሽ? ዋና ትችያለሽ ወይ ትወጫለሽ? ትቀልዳለች እንዴ?
እመን በቃ አባት እንደሆነ ጓደኛ ካደለው እንዴ ምን ችግር አለ?
ምንድን ነው ማምነው?
በስህተት ነው የተፈጠረው። ድንገት ነው ያረገዝኩት አልኩ አይደል እንዴ? አላውቅም። እኔ ደግሞ ምንም ነገር ማውቀው አዲስ ነኝ ለዚህ ነገር።
እኮ አባቱን እንደዛ ስታረግዥ አትነግሪውም ወይ ነው እኮ እያልኩሽ ያለሁት።
የለም አላውቀውም፣ አባቱን አላውቀውም።
ኧረ በእናትሽ እንዴ ከማታውቂው ሰው ጋር እንደምታረግዣለሽ እያልኩሽ እኮ ነው።
ድንገት ነው የተፈጠረው።
ድንገት ብሎ ይሳባለ እንዴ?
ልጁ ተመቸኝና በቃ አለቀ።
እና ረገዝሽለት ተመቸሽና እ ተመቸሽና ረገዝሽለት ለምን አትነግሪውም ነበረ?
አንተን እኮ እኔ አባት ትሆናለህ ብዬ
እንዴ አበበ ባስረገዘው እኔ እንዴት አባት እሆናለሁ? ይሉ ትቀልጃለሽ እኮ አንቺ። ተይ ግን ተይ ተይ፣ እንደዚህ አይነት ቀልድ ይቀርብሽ።
በቃ እንዳልክ እሺ በለኝና ማለት ነው በቃ
አስሬ አትበይኝ፣ እየነገርኩሽ ነው። የልጁን አባት እንፈልግ ከፈለግሽ ማለት ነው። ከዛ ውጪ አንተ አባት ምናምን ይሄ ቀልድ ሁንልኝ ምናምን ይሄ ቤተሰቤ ለማሳመን የምትይው እንደዚህ አይነት የህፃን ጨዋታ አትጫወት እያልኩሽ እኮ ነው።
እኔ ጓደኛ
ታብዳለች እንዴ?
እንዳልክ በእናትህ
ምንድን ነው የምትይው? ስርዓት ይኑርሽ። ሄሉ
አባት ሁንለት ለልጄ። ምን አለ? ምን ችግር አለው? ድንገት እኮ
የልጁን አባት ፈልጊ።
እሱ አባት መሆን አይፈልግም።
ላፈላልግሽ አባት መሆን ወዶ ነው እንደሚፈልገው እንትን ሲል አባት መሆን አልፈልግም ብሎ ነግሮሻል? ትቀልዳለች።
ስለምን በቃ እሺ በለኝ፣ እሺ በለኝ በቃ።
ይኸውልሽ እየነገርኩሽ ነው። የውሸት ከሆነ ቤተሰብ ለማሳመን ከሆነ እሺ እልልሻለሁ ለጊዜው ግን ውሸት በቃ ወደዛ እባክሽ አትቀልጂ ወደዛ።
አይደለም የእውነት አባት ሁንለት በቃ። አወጣ አስወርደዋለሁ በቃ ይኸውልሽ አስወርደዋለሁ በቃ ይኸውልሽ ከኔ ጋር በቃ እንደዚህ ነው የኔና አንተ ጓደኝነት።
ምን ማለት ነው? ቁጭ በይ አልኩሽ እኮ ይኸውልሽ፣ ቁጭ በይ።
እኔ ልጅ አስወጣዋለሁ በቃ አለበለዚያ እዚህ ስር ነው የምገባው።
ምንድን
ልቀቀኝ፣ እሺ ልቀቀኝ፣ የምር ልቀቀኝ፣
ሄሉ ተጠንቀቂ፣ ስርዓት ይኑርሽ።
ልቀቀኝ፣ አልፈልግም በቃ ልቀቀኝ በቃ በቃ ምንም ሆናለሁ ካላዘንክልኝ በቃ ልቀቀኝ።
እንደዚህ አይነት ቀልድ ምንድን ነው ማዝንልሽ?
ምንድን ነው የሚያናድድ? አንተ ምን ችግር አለው? ሰው አይደለው እንዴ? በቃ ወይ በቃ ድንገት ተፈጠረ አይደል እንዴ?
እኮ ታዲያ እኔ እኮ እያናደደኝ ያለው አንደኛ አባቱን አላውቅም ትኛለሽ፣ ሁለት በአንድ ቀን ስህተት ትኛለሽ። ሲቀጥል ደግሞ እሺ እናፈላልግ አባቱን ስልሽም እኮ ፈቃደኛ አይደለሽም። ዝም ብለሽ አንቺ በደፈናው አባቱን
አትሆነውም አይደል?
አልሆነውም፣ አልሆነውም።
አትሆነውም። ለምንድን ነው የማትሆነው?
እኔ ምን አገባኝና ነው የምሆነው?
እንዴት ነው የማያገባ?
አያገባኝም።
የኔ ነገር አያገባ?
ኧረ በእናትሽ እንደዚህ አይነት ቀልድ የማይሆን ነገር ለምን ታወራለሽ?
አንዴ እኮ ነው አንዴ ሄደን ለማሳመን ብቻ ነው። ሌላ ምንም በቃ ሙሉ በሙሉ ከዛ ይቀጥላል እኮ ምንም የምንዋሸው ነገር የለም።
ለማሳመን ከሆነ እኮ እሺ ብዬሻለሁ። ግን ሌላ ምኑን ነው ምኑን ነው የሚቀጥለው?
አባት ሆነ ትቀጥላለህ አንተ።
ወደዛ እንደዚህ አይነት ወሬ አይመቸኝም።
እሺ ልቀቀኝ፣ በቃ ልቀቀኝ። የኔ ነገር ለአንተ ምንም እንደሆነ ነው የታወቀኝ። አሁን ልቀቀኝ።
ቁጭ በይ፣ ምንም አይሁን በቃ ቁጭ በይ። ሄሉ እያናደድሽ ነው። ስርዓት ይኑርሽ። ይሄ በጣም ልክ እያለፍሽ ነው።
አባት ብትሆን ምን ችግር አለ?
ቸግሮታል፣ ማሳደግ አቃተሽ። ያኔ እሺ ወልደሽ ቸግሮት፣ አዎ በቃ ማሳደግ አቅቶኛል አግዘኝ፣ እሺ ያኔ እኮ በደንብ ሆነዋለሁ።
ልቀቀኝ።
ነገር ግን አባቱ መፈለግ እየተቻለ አንተ በደፈነው አባቱን አያስኬድም ነው።
እኔ አንተን ነው የምወድህ፣ በቃ አንተን ስለምወድ ነው።
ሁለት ለቤተሰብ ለምን ትዋሽ? ኧረ እባክሽ።
አባቱን
ያረገዝሽው ከሱ የምወደው አንተን ምን ማለት ነው?
ምን ችግር አለው? ለማንኛውም እባክህ ልቀቀኝ፣ prank ነው።
እባክሽ ወደዛ። እንደዚህ ታዲያ የሁሉ ስናደድ prank ነው አትይኝም? እንዲህ እየተናደድ ወደዛ በእናትሽ። ኧረ በእናትሽ እንዲህ ይሄን ሁሉ ስናደድ ታዲያ ጨጓራዬን እየላጥሽው አይደለም prank ነው ምናምን አትይኝም?
ችግር አለው አባት ብትሆን?
ይሄ ሁሉ ስናደድ
በቃ ተረጋጋ። Prank ቀበቶ ሁላ ተፈታ እኮ።
ኧረ ይሄ በጣም
Prank ነው፣ ተረጋጋ። በቃ prank ነው እንዳልክ ምን እየሆንክ ነው?
አስጨንቀሻት።
ታዘብኩ ግን አባቱን ስል ለምንድን ነው እምቢ የምትለኝ?
ምን እሆናለሁ ከእሱ ጋር ባረገዝሽው እኔ አባት ለምን ቸግሮት ከሆነ ብዬሻለሁ እኮ። ሁለት ቤተሰብ ለማሳመን ከሆነ እሺ ብዬሻለሁ። ኧረ በእናትህ ኧረ ነፍሴን ኧረ ነፍሴን አስጨነቅሻት።
እኔ አባቱን ብትሆንልኝ እኔ ጓደኛ ካደለም
የምር ኢየሱስ ጓደኛዬማ ስለሆንሽ እኮ ነው ይሄ ሁሉ የተናደድኩት። ባትሆኚ ምን አገባኝ? ምንም አይመስለኝም ነበር። ቺ ኧረ ሄሉ ነፍሴን አስጨነቅሻት። እግዚአብሔርን እኔ ደግሞ ድንግልናሽን እስከ መጨረሻ ይዘሽ እንደምትቀጥይ ስለማቅ ስለነገርሽኝ እንዴት ምናምን በምን ሂሳብ ልጁ ምን ያህል ብትወደው መውደዱ እንደውም ይቀርና ለቤተሰብ ክብር እንዳለሽ አውቃለሁ። ግን ምንድነው የትኛውንም ነገር ስታደርጊ ቤተሰብ በሚከብርበት ነገር ብታደርጊ ነው የምለው እኔ።
ልክ ነህ። ለማንኛውም ግን ተገኝተሃል። በቃ እኔ የዛኔ ትላንት እንዴት ነበር ያደረከኝ?
ሁለተኛ ደግሞ እኔ አሁን ቤተሰብ በቃ እኔን አሁን የአንቺ ቤተሰቦች ከምወደውም እኔ በጣም ወዳቸዋለሁ፣ አከብራቸዋለሁ። እነሱም ለእኔ ክብር አላቸው። ገብቶሻል? እምነት በእኔ አላቸው። አስበሽዋል? ከእኔ ጋር እየሆንሽ የእኔ ጓደኛ ሆነሽ ያልሆነ ቦታ ላይ ብትወድቂ ሰው ጓደኛውን እኮ ነው የሚመስለው አይደል?
አዎ ልክ
ውሎውን ነው የሚመስለው። ስለዚህ በቃ አንቺ የሆነ ነገር አድርገሽ ብትበላሽ እኔም እንደዛ አይነት ሂሳብ አለኝ ማለት ነው።
አዎ ልክ ነው።
እና ብቻ
ለማንኛውም ግን አግኝቻለሁ።
እሱ አግኝተሽኛል። እኔ አንቺ ከባድ እንደሆንሽ
ደግሞ እኮ ማለት ነው እዚህ ቦታ አምጥቼ የነገርኩ ለዛ ነው።
እኔ ደግሞ ፈታ ልታደርጊ ነው ብዬ።
ለማንኛውም ቤተሰቦች ይሄ ነበር ያያችሁትን ይመስል ነበር። እንዳልክ ተንጨረጨረ። እዚህ ውስጥ ምገባ መስሎት እጅን ግን ለጉድ እኮ
ከመጀመሪያ እስከ መጨረሻ እና ታዲያ ብትገቢ ሴጣን ደግሞ እንደዚያ ነገር ይወዳል።
አይ አመሰግናለሁ። ለማንኛውም እኔ እንደዛ አይነት አላደርግም። ደግሞ ከትዳር በፊት ያው አንዳንዴ ሰው ከሰው ስህተት ከብረት ዝገት አይጠፋም።
አይጠፋም፣
አንዳንዴ ይፈጠራል። ያው ግን ብቻ ይሁን ብለናል። ለማንኛውም ቤተሰቦቻችን ያያችሁትን ይመስል ነበር። እንደወደዳችሁ ተስፋ
ግን ቤተሰብ በጣም አናዳኛለች። እግዚአብሔር ነፍሴን አስጨንቃ በዛ ላይ ትገባለች
መሀል ላይ እኮ ነን ያለነው። አሳያቸው ሮብ እንዳለ ይኸው አንድ እንትን የለም፣ ሀይቅ መሀል ላይ ነው ያለነው። በስመ አብ ወልድ።
በዛ ላይ እገባለሁ ስላልሽኝ እኮ እጅሽን አሳመምኩሽ አይደል?
እኮ ለጉድ እኮ ነው ያልከው እጄን ምናምን።
ታዲያ በጣም ተናድጄ ነበረ። በዛ ላይ ደግሞ አሁን ያለሽበት ቦታ እዚህ መሀል ላይ ነው። እገባለሁ ስትይኝ ደግሞ እውነትም እየመሰለኝ ይሄ በቃ አለ አይደለ ከፍቶሽ ከሆነ ትገባለችም እያሉ የሆነ ሰዓት ላይ አውቄ እሺ ብዬ ወጥቼ ውጪ ላይ ምናምን ላውራት እንዴ ከዚህ አስመልጬም እያልኩ ነበር።
ለማንኛውም ተገኝታ አይዞክ እንዳልክ እኔ የልጅ አባት ላድርግ ብዬ ነው ልጅ ስለምትወድ ብዬ።
By the way እንትን ይሄ ችግሩ አሁን እንደዚህ ልጅ እኔ በጣም ወዳለሁ በነገራችን ላይ እና ግን እንደዚህ አሁን ማሳደግ አቅቶት የሆነ የሆነ ነገር ቢሆን ስለምወድም ስለምፈልግም ደስ ይለኛል። ለዛውም የጓደኛዬ ልጅ አስበሽዋል፣ ደስ ይለኝ ነበር።
ለማንኛውም ቤተሰቦቻችን የዛሬው ቪዲዮ ይህን ይመስላል። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። የትም ሳትሄዱ እኛ ቤት ቆዩ። Like፣ share፣ subscribe አድርጉ። እንወዳችኋለን። በቀጣይ ስራ እስከምንመጣ ቻው።
ቻው፣ ይመቻችሁ።